ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሳንቲ ማመድ ነኝ። የሰላም ደህንነትና የጸጥታ ጉዳይ በቅድሚያ ትኩረት ተሰጥቶት የሚሰራ መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። አፈ ጉባኤው ስራውን መስከረም 30 የሚጀምረው ስድስተኛው ምክር ቤት ሁለተኛ ዓመት የስራ ዘመንን አስመልክቶ መግለጫ ሰጥተዋል። በመግለጫቸው ምክር ቤቱ በ2015 ትኩረት የሚደረግባቸውን ዋና ዋና ጉዳዮች ዘርዝረዋል። በሀገር ውስጥ ያለውን ሰላም ከውስጥም ከውጭም ያሉ ኃይሎች የመንግስትን አቋም በትክክል ተረድተው ወደ ሰላም አማራጭ እንዲመጡ እየተደረገ እንደሚገኝም ተናግረዋል። በመሆኑም ምክር ቤቱ በ2015 ዓ.ም የሚያደርገው የህግ ማውጣት ስራ በቁጥጥርና ክትትል ቅድሚያ ሰጥቶ የሚከታተለው ጉዳይ የሰላም ደህንነትና የጸጥታን በአገር ውስጥ ማስፈን ይሆናል ብለዋል። አፈጉባኤው የምጣኔ ሀብት፣ ስራ ዕድል ፈጠራ፣ አገራዊ ምክክር፣ አገልግሎት አሰጣጥና መልካም አስተዳደር፣ የልማት ጥያቄዎችን መመለስ ትኩረት ከሚሰጣቸው ውስጥ አካተዋል። መስከረም 30 በሚደረገው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ መክፈቻ ላይ ፕሬዝዳንት ሳህለወርቅ ዘውዴ አጠቃላይ የ2015 በጀት ዓመት ስራቸውን በዝርዝር የሚያቀርቡ ይሆናል። የውጭ ሀገራት ገንዘብን በጥቁር ገበያ ህገወጥ የምንዛሬ ሐዋላ አገልግሎት ሲሰጡ የነበሩ 391 ሰዎች የባንክ ሂሳብ እንዲዘጋ መደረጉን የኢትዮጵያ ብሔራዊ ባንክ አስታወቀ። ባንኩ የጥቁር ገበያ ቁጥጥርና አስተዳደራዊ እርምጃ፣ የዋጋ ግሽበትና ህገወጥ የውጭ ሀገራት ገንዘብን ግብይትን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የኢትዮጵያ ብሔራዊ ባንክ ገዥ ዶክተር ይናገር ደሴ ኢኮኖሚያዊ መሻሻያ በማድረግ በኢትዮጵያ ውጤት እየተመዘገበ ቢገኝም የዋጋ ግሽበትና ምርታማነትን ከማሳደግ የንግድ ስርዓቱን ከማዘመን አንጻር ውስንነት እንዳለ ተናግረዋል። ህገወጥ የውጭ ሀገራት ገንዘብን ምንዛሬም ለዋጋ ግሽበትና ንግድ ስርዓቱ የራሱን አሉታዊ ተጽዕኖ እያሳደረ እንደሚገኝም ተናግረዋል። የሐዋላ አገልግሎት ፍቃድ ወስደው ከባንኩ ውጪ የምንዛሬ አገልግሎት በመስጠት የዶላር ዋጋ ምንዛሬ በፍጥነት እንዲያድግ እያደረጉ መሆኑንም ጠቁመዋል። ኢትዮጵያ የወጪና ገቢ ምርት አለመመጣጠንም ለዶላር ምንዛሬ የራሱ ተጽዕኖ እያሳደረ መሆኑን ገልጸዋል። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያ ጦርነትን አስመልክቶ በአፍሪካ ህብረት አማካይነት በፌዴራል መንግስቱ እና በትግራይ ኃይሎች መካከል የሚደረገውን ንግግር የሚመሩ ግለሰቦች ይፋ ሆኑ። በመጪው ጥቅምት ወር ማብቂያ ላይ 2 ዓመት በሚደፍነው ጦርነት ውስጥ የቆዩት ሁለቱ ወገኖች ልዩነታቸውን በጠረጴዛ ዙሪያ ለመፍታት የሚያስችላቸውን ንግግር በመጪው ቅዳሜና እሁድ በደቡብ አፍሪካ ይጀምራሉ ተብሎ ይጠበቃል። ከጦርነቱ መቀስቀስ በኋላ ለወራት ሰላም እንዲወርድ ጥረት ሲያደርግ የነበረው የአፍሪካ ህብረት ባለፈው ሳምንት ማብቂያ ላይ የትግራይ ኃይሎችና የፌዴራሉ መንግስት በደቡብ አፍሪካ ተገኝተው ንግግር እንዲጀምሩ የግብዣ ደብዳቤ መላኩ ይታወሳል። ይህን ተከትሎ የኢትዮጵያ መንግስትና የትግራይ ኃይሎች በአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸውን ማስታወቃቸው ይታወሳል። ይህን ድርድር የአፍሪካ ህብረት በበላይነት የሚመራው ሲሆን የኮሚሽኑ ሊቀመንበር ሙሳ ፋኪ ማህመት ህወሓትና የፌዴራል መንግስት ተወካዮችን የሚያደርጉትን ንግግር የሚመሩት እነማን እንደሆኑ ሐሙስ መስከረም 26 2015 ዓ.ም ይፋ አድርጓል። በዚህም መሰረት የአደራዳሪ ቡድኑ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ማላምቦ የሚመሩ ይሆናል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ አደራዳሪዎቹ ሰፊ ልምድና የአመራር አቅማቸውን በመጠቀም ለሰሜን ኢትዮጵያው ጦርነት ዘላቂና ሁሉን አሳታፊ የሆነ ገንቢ ውይይት ማድረግ እንደሚችሉ ሙሉ መተማመን እንዳላቸው ገልጸዋል። በተባበሩት መንግስታት ድርጅት ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ሪፖርት ሙያዊ መርህን የጣሰና ሰላም ለማምጣት በሚካሄዱ አካታች ውይይቶች ላይ እንቅፋት እንደሚፈጥር በኔዘርላንድ የሌይደን ዩኒቨርሲቲ የፖለቲካ ሳይንስና መልካም አስተዳደር ኤመሪትስ ፕሮፌሰር ጃን አቢንክ ገልጸዋል። በስዊዘርላንድ ጄኔቫ በተካሄደው 51ኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት መደበኛ ስብሰባ የኢትዮጵያ ተወካዮች ሪፖርቱን አስመልክቶ የሰጡት ምላሽ ተገቢ እንዳልሆነ ገልጸዋል።
ኢትዮጵያ ሲቋቋም ጀምሮ ይሁንታ የነፈገችው በተመድ የሰብአዊ መብት የባለሙያዎች ቡድን ያወጣው ሪፖርት ሚዛናዊነት የጎደለው፣ ፖለቲካዊ ተልዕኮ ያነገበና የኢትዮጵያን ሉዓላዊ የግዛት አንድነት የሚጻረር መሆኑን በመግለጽ በጽኑ መቃወሟ ይታወሳል። በኔዘርላንድ የሌይደን ዩኒቨርሲቲ የፖለቲካ ሳይንስ መልካም አስተዳደር ኤመሪትስ ፕሮፌሰሩ ጃን አቢንክ እንደሚሉት በሪፖርቱ የቀረበው ሀሳብ አመኔታ የለውም። ሪፖርቱ በትክክለኛና ገለልተኛ ጥናት ላይ የተመሰረተ ሳይሆን በኮሚሽኑ አባላት የግል ውይይት ላይ ተመስርቶ የተዘጋጀ እንደሆነ ይሰማኛል ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 7 ቀን 2014 ዓ.ም በጋምቤላ ከተማ ላይ በኦሮሞ ነጻነት ሰራዊት ወይንም በተለምዶ ኦነግ ሸኔ እና የጋምቤላ ነጻነት ግንባር ወይንም ጋነግ ጥቃት መፈጸማቸውን ተከትሎ በጋምቤላ ክልል የጸጥታ ኃይሎችና በታጣቂ ቡድኖቹ የተፈጸሙ የሰብአዊ መብቶች ጥሰትን አስመልክቶ ያከናወነውን የምርመራ ሪፖርት መስከረም 18 ቀን 2015 ዓ.ም ይፋ ማድረጉ ይታወሳል። በሪፖርቱ በዝርዝር እንደተመለከተው ከሰኔ 7 እስከ 9 ቀን 2014 ዓ.ም ሲቪል ሰዎች ላይ የደረሱትን ጉዳቶች አስመልክቶ ኮሚሽኑ ከክልሉ ፖሊስ ኮሚሽን፣ ከክልሉ ሰላምና ጸጥታ ቢሮ፣ ከክልሉ የመንግስት ኮሚኒኬሽን ጽሕፈት ቤት፣ ከፌዴራል ፖሊስ የምዕራብ መምሪያ ጋምቤላ ቅርንጫፍ፣ ከከተማው መዘጋጃ ቤትና ከጋምቤላ አጠቃላይ ሆስፒታል ስለ ጉዳዩ መረጃና ምላሽ ተቀብሏል። የፌዴራል ፖሊስ የምዕራብ መምሪያ ጋምቤላ ቅርንጫፍ ለኮሚሽኑ በሰጠው ምላሽ ከሰኔ 7 ቀን 2014 ዓ.ም ኦነግ ሸኔና ጋነግ ታጣቂዎች በከፈቱት ውጊያ ከመንግስት በኩል የፌዴራል ፖሊስ፣ የክልሉ ልዩ ኃይሎችና መደበኛ ፖሊሶች መሳተፋቸውን እንዲሁም በውጊያው ወቅት በተወሰነ መልኩ የሰው እንቅስቃሴ በከተማው ውስጥ ስለነበረ በበራሪ ጥይቶች የተመቱ ሲቪል ሰዎች ሊኖሩ እንደሚችሉ ግምት የነበራቸው ቢሆንም ከውጊያው በኋላ ባደረጉት ማጣራት የክልሉ ልዩ ኃይሎች በተለይም ሰኔ 8 እና 9 ቀን 2014 ዓ.ም በከተማው በሲቪል ሰዎች ላይ ጥቃት እንደደረሰ መረዳታቸውን ገልጸዋል። የሐረሪ ክልል ርዕሰ መስተዳድር ለመውሊድ በዓል የእንኳን አደረሳችሁ መልእክት አስተላለፉ። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ለእስልምና እምነት ተከታዮች በሙሉ እንኳን ለታላቁ ነቢይ ሙሐመድ የመውሊድ በዓል በሰላም አደረሳችሁ ብለዋል። ሰሜን ኮሪያ 2 ሳምንት ባልሞላ ጊዜ ውስጥ ስድስተኛ የባላስቲክ ሚሳኤል በዛሬው ዕለት ማስወንጨፏ ተገለጸ። ሰሜን ኮሪያ ዛሬ ማለዳ ላይ ሁለት የአጭር ርቀት የባላስቲክ ሚሳኤሎችን ወደ ጃፓን አቅጣጫ ማስወንጨፏ ሮይተርስ ዘግቧል። ጃፓን እና ደቡብ ኮሪያ በጋራ ባወጡት መግለጫ ሰሜን ኮሪያ ሌሊት ላይ የባላስቲክ ሚሳኤሎችን ማስወንጨፏን አረጋግጠዋል። የመጀመሪያው ሚሳኤል ከመሬት በ100 ኪሎ ሜትር ከፍታ ላይ 350 ኪሎ ሜትር ገደማ ከበረረ በኋላ መውደቁን አስታውቀዋል። ሁለተኛው የባላስቲክ ሚሳኤል ደግሞ ከመሬት በ50 ኪሎ ሜትር ከፍታ ላይ 800 ኪሎ ሜትር ገደማ ከተጓዘ በኋላ መውደቁን አረጋግጠዋል። ሰሜን ኮሪያ በትላንትናው ዕለት እንዳስታወቀችው የሰሜኑ የሚሳኤል ማስወንጨፍ ሙከራዎች አሜሪካና ደቡብ ኮሪያ ላካሄዱት የጋራ ወታደራዊ ልምምድ የአጸፋ ምላሽ ለመስጠት እየተካሄደ መሆኑን አስታውቃለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሜን ኮሪያ ባሳለፍነው ማክሰኞ በጃፓን የአየር ክልል ላይ አደገኛ የሆነ ሚሳኤል ማስወንጨፍ ማካሄዷን ተከትሎ አስቸኳይ ስብሰባ ጠርቶ ነበር። የጸጥታው ምክር ቤት በሰሜን ኮሪያ ላይ ተጨማሪ ማዕቀቦች እንደሚጣሉ ምክረ ሀሳብ ቢቀርብም ሩሲያና ቻይና ሀሳቡን ውድቅ አድርገውታል። በዚህም የተበሳጨችው አሜሪካ ቻይናና ሩሲያ ማዕቀቦችን በመቃወም ለሰሜን ኮሪያ ከለላ እየሰጡ ነው ስትል ወቀሳ አቅርባለች። ኒውክሌር ታጣቂ ሀገር የሆነችው ሰሜን ኮሪያ በጃፓን የአየር ክልል በኩል አዲስ የባላስቲክ ሚሳኤል ወደ ፓሲፊክ ውቅያኖስ መተኮሷ ይታወሳል። ሰሜን ኮሪያ በጃፓን የአየር ክልል ላይ ሚሳኤል ስታስወነጭፍ ከፈረንጆቹ 2017 ወዲህ ለመጀመሪያ ጊዜ ሲሆን የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ አረመኔያዊ ድርጊት ሲሉ ተግባሩን ኮንነውታል። ተመልካቾቻችን፣ ለዕለቱ ያዝናቸው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።